ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 17 ቀጥሏል። መልካም ቆይታ። የኸሊፋው ዑመር ተቅዋ። ዑመር ኸሊፋነት እንደተመረጡ ሰሞን ሚንበር ላይ ቁጭ አሉና ለህዝቡ እንዲህ አሉ። ሙስሊሞች ሆይ፣ እኔ እንደምታውቁት መተዳደሪያዬ ንግድ ነበር። እናንተ በኸሊፋነት መረጣችሁኝ። አሁን የንግድ ስራዬን ማንቀሳቀስ አልችልም። በምን እንድተዳደር ትሻላችሁ? አሉ። ህዝቡ የተለያየ ሐሳብ ሰነዘረ። ለአዱንያ ደንታ የሌላቸው ዑመር እንዲህ አሉ። ሙስሊሞች ሆይ፣ ለእኔ መተዳደሪያ አንድ የቲምን የሚንከባከብ ግለሰብ የሚያገኘውን አበል ካገኘው ይበቃኛል። ይህንንም ከእናንተ ለመቀበል የተገደድኩት ድሃ በመሆኔ እንጂ የተወሰነ ቢኖረኝ አልቀበልም ነበር አሉ። በኢትዮጵያ ሙስሊሞች ተቋም በቤቱ ገብተው በዱንያ የተታለሉትን ባለስልጣኖቻችንን እዚህ ጋር አሰብ አድርጓቸው። ይህም ሆኖ አደራ በየጊዜው የምወስደውን አበል መቆጣጠር ትችላላችሁ አሉ። ተገቢም ነው አሉ ጀግናው ዑመር። በዚህ አነስተኛ አበል ኑሯቸውን መግፋት ጀመሩ። የሚመገቡት ደረቅ ዳቦ ነበር። ለመዋጥ በሚከብድ ሁኔታ ያለን የገብስ ዳቦ ይመገባሉ። ዑመር ቀሚሳቸው ላይ 12 ቦታ ላይ የተጣጣፈች ነበረች። ጫማቸውምና ሱሪያቸውም እንዲሁ መልካቸው ሊጠፋ የተቃረበ ነበር በመጣፊያ ብዛት። ልጃቸው ሐፍሳና አይሻ ለዑመር የኑሯቸውን ሁኔታ ያሻሽሉ ዘንድ ነገሯቸው። ዑመር መስሚያ የለኝም አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የነበራቸው አንድ ጨርቅ ያንኑ ቀን አንጥፈውት ማታ እንደሚለብሱት ዘነጋችሁት አሉ። ከስር የምታነጣጥፉትን ያንኑ ምንጣፍ ያንኑ ግማሹን ከነብዩ ጋር እንደምትለብሱ ዘነጋችሁት በማለት ሐሳቡን ውድቅ አደረጉት። ዑመር ሌሊቱን በመስገድ በማልቀስ ያድራሉ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከእንባቸው ብዛት የተነሳ ሁለት የእንባ ቦይ በፊታቸው ላይ ይታያሉ። እንባቸው የሚወርድበት ፋናው አይጠፋምና። ዑመር እንዲህ ብለው ያውቃሉ። በመንገድ ሲሄዱ የወደቀ ሳር አግኝተው ሳሩን በማንሳት እኔስ ምን ነው እንደዚህ ሳር ሆኜ በቀረሁ ይላሉ። ዑመር በእጃቸው ገለባ በመያዝም ምን ነው እንዲህ ገለባ ሆኜ ቀርቼ በነበር ሲሉ ተደምጠዋል። እናቴም ባልወለደችኝ ይሉም ነበር። ዑመር ሲሰግዱ በድንገት መሬት ላይ ይወድቁ ነበር። ዑመር የሚወድቁት የሚጥል በሽታ ኖሮባቸው አይደለም። የሚጥላቸው የኃያሉ አላሁ ሱብሓነሁ ወተዓላ ፍራቻ ነበር። ዑመር እንዲህ አሉ፣ ከሰማይ ሁሉም ሰው ተምሯል፣ አንድ ሰው ሲቀር የሚል አዋጅ ቢመጣ ያ ሰው እኔ እሆናለሁ ብዬ በእጅጉ እፈራለሁ ይሉ ነበር። በአዱንያ እያሉ ጀነት የተበሰሩት ስንቶቹ ጀግኖች እንዲህ ፈጣሪያቸውን በመፍራት እራሳቸውን ይስቱ ነበር። ዑመር አንድም ቀን ሙሉ እንቅልፍና የተመጣጠነ ምግብ አግኝተው አያውቁም ነበር። ያንን ያህል ግዙፍ መንግስት የሚመሩት ዑመር ሱሪያቸው በመጣፊያ የሰከረች ነበረች። በ23ኛው ዓመተ ሂጅራ የኢስላም ግዛት እንደ ጉድ ተለጠጠና ሰፋ። ሙስሊሞች ብዙ ሀገራቶችን ተቆጣጠሩ። የሙስሊሙ ግዛት ከግብፅ አንስቶ እስከ ባሉቺስታን ድረስ ሰፋ። በዚህ ጊዜ ዑመር የመጨረሻ ሐጅ አድርገው ሲመለሱ እንዲህ አሉ።
ኩታቸውን ከጠጠር ላይ አነጠፉና ዱዓ አደረጉ። ጌታዬ ሆይ እንደምታየኝ አረጀው፣ እግሮቼ ዛሉ፣ እጆቼም ተዳከሙ፣ ጡንቻዎቼም ዋሸሹ፣ ሕዝቦቼም በየሀገሩ ተበትነው ብዙ ሀገሮችን ተቆጣጥረዋል። አላህ ሆይ በዚህ ሁኔታ እያለሁ ነፍሴን ውሰዳት፣ አርጅቼና ገርጅፌ እኔነቴን ሳልስት ወደ አንተው ሰትረኝ ይሉ ነበር። የዑመር የአላህ ፍራቻ ተዘርዝሮ አያልቅም። ረዲየላሁ ዐንሁ። አላህ እኛንም ይዘንልን፣ ይምራን፣ ያግዘን፣ የተቅዋን ጥፍጥና ያቅምሰን። አሜን። ትዳር ኃላፊነት ነው፣ መስዋዕትነት ይጠይቃል። ትዳር ማለት መስዋዕትነት፣ ቀሪ ሕይወታችንን ከአንድ ሰው ጋር ለማሳለፍ የምንወስንበት ትልቅ የሕይወት ዘርፍ ስለሆነ ነው። የትዳር አጋራችንን በምን መመዘኛ እንምረጥ? ትዳር ትልቅ ሀገር የሚገነባበት መሰረት ነው። መሰረቱ ያላማረ ነገር ዕድሜ የለው፣ ቶሎ ነው የሚፈርሰው። ስለዚህ ኢስላም የትዳር መሰረቱ ጠንካራና በቀላሉ የማይደፈር ለማድረግ መሰረቱን በዲንና አኽላቅ ላይ እንዲገነባ ያስተምረናል። በእርግጥ የትዳር መሰረቶች የተለያዩ ናቸው። ነገር ግን ከዲንና አኽላቅ ውጪ ያሉት ሁሉ መሰረቶቹ ዕድሜ የሌላቸው የትዳር ጠንቅ ናቸው። ነገር ግን ዲንና አኽላቅ የተቀሩትን መሰረቶች ይዘው ይመጣሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሴት ልጅ ለአራት ነገሮች ትገባለች፦ ለገንዘቧ፣ ለዘር ክብሯ፣ ለውበቷና ለዲኗ። የዲን ባለቤት የሆነችውን ምረጥ። ይህን ካላደረግክ እጅህ አመድ አፋሽ ትሁን። ቡኻሪና ሙስሊም ዘግበውታል። እጅግ በላጩ ምርጥ ባል ማለት የአላህን ዲን በሚገባ የሚያውቅና ስነ ምግባሩ ያማረ ነው። ዲኑን የሚያውቅ ካገባሽ ከወደደሽ በእጅጉ ያከብርሻል። የማይወድሽ ከሆነ አያዋርድሽም፣ ክብርሽን በሚገባ ይጠብቅልሻል። ስለዚህ ዲን ያለው የስነ ምግባር ባለቤት ምርጫሽ ሊሆን ይገባል። በዲናቸው እኩል የሆኑ ሰዎች ለትዳር እጅሽን ከጠየቁ ቤተሰቦቹ መልካም የሆኑትን ምረጪ። ምክንያቱም የእርሱ ቤተሰቦች ወደ አንቺ የቀረቡ ናቸውና። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሴቶች ሁሉ በላጯ የትኛዋ ናት ተብለው ተጠይቀው ሲያያት የምታስደስት፣ ሲያዛት የምትታዘዝ፣ በነፍሷም በገንዘቡም እርሱ የማይፈልገውን የማትፈጽም ሲሉ መለሱ። ትዳር ማለት ኃላፊነት ነው፣ መስዋዕትነት ይጠይቃል። መለያየት የሌለበት፣ ሰላም የሰፈነበት የነጻነት ዓለም ነው። አንድ እጅ ብቻውን አያጨበጭብም። ስለዚህ የጭብጨባው ድምፅ ፈጽሞ ወደ ልብ አይደርስም። ሁለቱም በጋራ ከተደጋገፉ ግን ፈጽሞ ሊጠፋ የማይችል የደስታ ድምፅ በልባቸው ይገባል፣ በደም ስራቸው ይዞራል። ነገ ለሚፈጠረው ጀግና ትውልድ ዛሬ ላይ የሁለታችሁ ትልቅ ተጽዕኖ እጅግ አስፈላጊ ነው። ትዳር የጭቅጭቅ መፍትሄ፣ ከጭንቀት ማረፊያ፣ የአእምሮ ሰላም። አንድ አእምሮ ከሚሰራ ሁለት አእምሮ በጋራ ቢሰራ የሚደመር እንጂ የሚቀነስ ነገር የለውምና። ትዳር ማለት ችግርን ወይም ተግዳሮትን ለሁለት የሚያካፍል፣ ደስታና ስኬትን ደግሞ በሁለት የሚያበዛ የልብ ወዳጅ ማግኘት ማለት ነው። ትዳር መጣመር አላህ ከዋለልን ጸጋ አንዱ ነው። ትዳር እጅግ ከሚያስፈልገን ከዱንያ ነገሮች አንዱ በመሆኑ በፍጥነት ለትዳር እጅ ልትሰጡ ይገባል። ትዳር ወይም ኒካህ እጅግ ቀለል ያለ ራስን ከዝሙት የመጠበቂያ መንገድ ነው። ትዳር መመስረት እጅግ ቀላል ነው። ዘላቂ ለማድረግ ግን ከፍተኛ ትግል ያስፈልጋል። ስለዚህ ትዳራችን ስኬታማ እንዲሆን አቂዳውን፣ ዲኑን መስፈርታችን ማድረግ አለብን። ስለ ሰላቶቻችን ትንሽ እንወቅ። በአላህ ስም እጅግ በጣም ሮህሮህ እጅግ በጣም አዛኝ በሆነው ቁርአን ምዕራፍ 4 ቁጥር 103 ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናት። ፈጅር የሚለው ቃል ፈጀረ ማለትም ነጋ ከሚል ስረወ ቃል የመጣ ሲሆን ንጋት፣ ጎህ እንደማለት ነው።
አምላካችን አላሁ ስብሓነሁ ወተዓላ ይህን የጎህ ወቅት በሶላት እንድንቆም ያዘናል። ቁርአን ምዕራፍ 17 ቁጥር 78 ሶላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ፣ የጎህ ሰላትን ስገድ፣ የጎህ ሰላት መላእክት የሚጣዱባት ነውና። የጎህ ሰላት ስገድ የሚለው ትዕዛዛዊ ኃይለ ቃል ይሰመርበት። እዚህ አንቀጽ ላይ ጎህ ለሚለው የገባው ቃል ፈጅር መሆኑን አድማጭ ልብ ይበል። አምላካችን አላሁ ሱብሓነሁ ወተዓላ እንቅጩን እንዲህ ሲል ነግሮናል። ሶላቱል ፈጅር ቁርአን ምዕራፍ 24 ቁጥር 58 እናንተ ያመናችሁ ሆይ እነዚያ እጆቻችሁ የጨበጧቸውና እነዚያም ከእናንተ ለአካለ መጠን ያልደረሱት ከጎህ ስግደት በፊት በቀትር ልብሶቻችሁን በምታወልቁ ጊዜና ከምሽት ስግደትም በኋላ 3 ጊዜያት ለመግባት ሲፈልጉ ያስፈቅዷችሁ። አረ እንደውም ጌታችን አላሁ ሱብሓነሁ ወተዓላ ሶላተል ፈጅርን ለማመልከት በምታነጉ ጊዜ በማለዳም በምትነሳ ጊዜ ፀሐይ ከመውጣቷ በፊት በማለት በአጽንኦትና በአንክሮት ይናገራል። ቁርአን ምዕራፍ 30 ቁጥር 17 አላህንም በምታመሹ ጊዜ በምታነጉም ጊዜ አጥሩት። ቁርአን ምዕራፍ 40 ቁጥር 55 በማታም በማለዳም ጌታህን ከማመስገን ጋር አጥራው። ቁርአን ምዕራፍ 52 ቁጥር 48 ጌታህንም በምትነሳ ጊዜ ከማመስገን ጋር አወድሰው። ቁርአን ምዕራፍ 50 ቁጥር 39 ጌታህንም ከማመስገን ጋር ፀሐይ ከመውጣቷ በፊት ከመግባቷም በፊት አወድሰው። ቁርአን ምዕራፍ 20 ቁጥር 130 ጌታህንም ፀሐይ ከመውጣቷ በፊት ከመግባቷም በፊት የምታመሰግን ሆነህ አጥራው። በእርግጥ አላህ የነገረን ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ መሆኗ ብቻ ሳይሆን ያቺ የሶላት ጊዜ ፈጅርም እንደሆነ ጭምር ነው። ቁርአን ምዕራፍ 4 ቁጥር 103 ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና አላህ ሶላቱል ፈጅርን ከሚቆሙ ባሮቹ ያደርገን። አሜን። ሰላቱ ዙህር ቁርአን ምዕራፍ 4 ቁጥር 103 ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና። ዙህር የሚለው ቃል ዙህረ ማለትም ቀተረ ከሚል ስረወ ቃል የመጣ ሲሆን ቀትር ማለት ነው። አምላካችን አላሁ ስብሓነሁ ወተዓላ ስለዚህ የቀትር ወቅት እንዲህ ይናገራል። ቁርአን ምዕራፍ 24 ቁጥር 58 እናንተ ያመናችሁ ሆይ እነዚያ እጆቻችሁ የጨበጧቸውና እነዚያም ከእናንተ ለአካለ መጠን ያልደረሱት ከጎህ ስግደት በፊት በቀትር ልብሶቻችሁን በምታወልቁ ጊዜና ከምሽት ስግደትም በኋላ 3 ጊዜያት ለመግባት ሲፈልጉ ያስፈቀዷችሁ ይላል። 3 ጊዜያት የሚል ኃይለ ቃል ይሰመርበት። ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ስትሆን ከእነዚህ ግዴታዎች እዚህ አንቀጽ ላይ 3 ጊዜያት ተጠቅሰዋል። ከሶስቱ አንዱ ቀትር ተብሎ የተቀመጠው ቃል ዞሒራህ ሲሆን ዙህር ለሚለው ሙዘከር መደብ ሙአነስ መደብ ነው። አምላካችን አላሁ ሱብሓነሁ ወተዓላ ሶላቱ ዙህርን ለማመልከት በግስ መደብ ቱዝሒሩነ በማለት ይናገራል። ቁርአን ምዕራፍ 30 ቁጥር 18 ምስጋናም በሰማያትና በምድር ውስጥ ለእርሱ ብቻ የተገባው ነው። በሰርክና በቀትር ውስጥ በምትገቡም ጊዜ አመስግኑት። እዚህ አንቀጽ ላይ ሁለት የሶላት ወቅቶች ሰርክና ቀትር ተጠቅሰዋል። በቀትር ጊዜ መግባትን ቱዝሒሩነ በማለት ያስቀምጠዋል። ሌላ አንቀጽ ላይ ደግሞ የፀሐይ መዘንበል ማለትም እኩለ ቀን ማለት ሲሆን ይህ የሶላት ወቅት ራሱ ሰላቱ ዙህር ነው። ቁርአን ምዕራፍ 17 ቁጥር 78 ሶላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ። ጃሚዕ ትርሚዚ መጽሐፍ 2 ሐዲስ ቁጥር 8 አነስ ኢብኑ ማሊክ እንደተረከው ፀሐይ በተዘነበለች ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዙህርን ይሰግዱ ነበር ይላል። በእርግጥ አላህ የነገረን ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ መሆኗ ብቻ ሳይሆን ያቺ የሶላት ጊዜ ዙህርም እንደሆነ ጭምር ነው።
ቁርአን ምዕራፍ 4 ቁጥር 103። ሶላት በምዕመናን ላይ በጊዜያት የተወሰነች ግዴታ ናትና አላህ ሶላቱ ዙህር ከሚቆሙ ባሮቹ ያድርገን። አሜን። ሌሎች ቀሪ ሰላቶችን በቀጣዩ እንመለከታለን። መልካም ጾም።